ነው። ሰይድ፣ እንዴት ነው ይሄ ስራ? እንዴት አየኸው?
ስራ ማሻአላ ነው ወላሂ።
ተመችቷል?
በጣም ተመችቶኛል።
አሁን ባጃጅ ቢከፈት ተመልሰህ ትገባለህ ወይስ ድጋሚ አትመለስም?
አልገባም። አልመለስም።
ስለዚህ ወንድማችን አዲሱ፣ ይህ ስራ እንዴት ነው? እንዴት ተመችቷል?
አዎ፣ በጣም አሪፍ ስራ ነው። ደስ የሚል ሙያዬው ወድጄው አክብሬ የምሰራው ስራ ነው።
ስራህን
አዎ፣ ስራዬን አክብሬ ወድጄው አክብሬ ነው የምሰራው። በጣም ደስ የሚል የምወደው ሙያ ነው ስራዬ።
ማሻአላህ ተባረከላህ። መስራት ያስከብራል የትም ቦታ ላይ ቢሆን።
ሰርቶ በላብ ማደር አሪፍ ነገር ነው። ሰው እጅ በማየት በላብ አድሮ ሰርቶ እንደማደር ጥሩ ነገር የለም።
ሀቅ ነው።
እና ሰርታችሁ በጉልበታችሁ ለማደር ሞክሩ።
ለተመልካችስ ምን ትላቸዋለህ? እንዲሁ የምታስተላልፈው መልእክት ይኖርሃል? እድሉን በዚሁ አጋጣሚ እንዲሁም ደግሞ ልክ እንዳንተው ባጃጅ አቁመው የተቀመጡ ወንድሞች ይኖራሉ። ለነዚህ ባጃጅ አቁመው ለምተቀመጡ ወንድሞቻችን ምን መልእክት ታስተላልፍላቸዋለህ?
ያው ስራ መፍታት፣ ያው እንደ ስራ ፈላልጋችሁ ስሩ ነው የምለው።
ወደ ስራ ይግቡ ነው።
አዎ፣ ወደ ስራ ይግቡ።
ሰላም ጤና ፍቅር ለውድ ዩቲዩብ ቻናሌ ቤተሰቦች ይሁን እያልኩኝ፣ ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛል እያልኩኝ ዛሬ የማሳያችሁ ቤት እንግዲህ እንደምትመለከቱት ልስን ያልሆነ ቤት ነው። ብዙ ጊዜ በተደጋጋሚ በ comment በምትጠይቁት መሰረት ልስን ተሰርቶ ቻክ ቢሰራ ይሻላል ወይንስ ደግሞ ቀጥታ በልጥፉ ላይ የትኛው የተሻለ ነው የሚል ብዙ ጊዜ ጥያቄ የተጠይቁ ነበር። ስለዚህ እዚህ ቤት ላይ እንግዲህ ቻክ እየተሰራ የሚገኘው ቀጥታ ሳይለሰን በምታዩት መልኩ በዚህ ላይ ነው እንግዲህ ቻክ እየተሰራ የሚገኘው። እንግዲህ እንደሚታወቀው ለስራው ጥራት እጅግ በጣም አሪፍ ይሆንለታል። ያ ማለት material ይጠይቃል እንጂ በልጥፍም ላይ ቻክ እንደሚሰራ ብዙዎቻችሁ ብዙ ጊዜ በጥያቄ መልኩ ታቀርቡታላችሁ። ስለዚህ እንደሚሰራ በተግባር እንግዲህ እየተሰራ የማሳያችሁ ነው የሚሆነው። ይህ ቤት እንግዲህ ፕላስቲክ ኮርኒስ ነው እየተሰራ ያለው፣ ግድግዳ ቻክ እየተሰራ ነው። እያንዳንዱ እንግዲህ ዲዛይኖችንም በየክፍሉ ያረፉትን ዲዛይኖችንም ጭምር የማሳያችሁ ይሆናል። እንዲሁም ደግሞ ቀጥታ ሳይለሰንም ቻክ እንደሚሰራ ለብዙዎቻችሁ መልስ ይሆን ዘንድ ነው ይህን ቪዲዮ የሰራሁት። እንግዲህ እዚህ ቤት ላይ ያሉ የተሰሩ ዲዛይኖችንም ጭምር እያሳየኋችሁ የቤቱንም ሁኔታ አሁን የደረሰበትን አቋም እንዲሁም ደግሞ ካለቀ በኋላ ደግሞ ሙሉ finishing ኡንም የማሳውቃችሁ ይሆናል። እያንዳንዱ እስኪ በየክፍሎቹ ያሉትን የዲዛይን አይነቶች ቅድሚያ ላሳያችሁና ሌላ ደግሞ በምን አይነት መንገድ ቢሰራ የተሻለ ነው የሚለውን ሙሉ ማብራሪያውን የማቀርብላችሁ ነው የሚሆነው። ውድና የተከበራችሁ ተመልካቾች፣ እንግዲህ ያው መግቢያ ላይ እንደነገርኳችሁ ቤቱ በዚህ መንገድ እየተሰራ ይገኛል። ቻኩ ያው እንግዲህ ቤቱ አልተለሰነም። ከለሰኑ ሳይለሰን ነው እንግዲህ ከለጥፉ ላይ በዚህ መንገድ ቻክ እየተሰራ ያለው። ዲዛይኑም እንግዲህ መኝታ ቤት ላይ ያለው ዲዛይን ይህንን ይመስላል። ይችን ዲዛይን ከአሁን በፊት አሳይቻችኋለሁ፣ ግን ያሳየኋችሁ ይችን ዲዛይን በጅፕሰም ኮርኒስ ነበር ያየናት። የጅፕሰም ኮርኒሷን ቀጥታ ወደ ፕላስቲክ ኮርኒስ ተቀይራ ዲዛይኗ በዚህ መንገድ ተቀምጣለች። እንግዲህ የትኛውንም ዲዛይን ብታዙ ስትፈልጉ በጅፕሰም ስትፈልጉ በፕላስቲክ ኮርኒስ የሚሰራላችሁ የሆነ ሁሉንም ያካተተ የሆነ ስራ ነው እንግዲህ እዛ እየተሰራ የሚገኘው። ሌላው እንግዲህ እንደሚታወቀው እኛ አካባቢ ላይ እንግዲህ ባጃጅ ዝግ ነው። የባጃጅ ሹፌሮች ሳይቀሩ ነው እንግዲህ እዚህ ስራ ላይ እየተሳተፉበት የሚገኘው። መቀመጥ ምንም የሚያመጣው ነገር የለም። ስለዚህ በቃ በየትኛውም ስራ ላይ መሳተፍ ነው። ሰይድ፣ እንዴት ነው ይሄ ስራ? እንዴት አየኸው?
ስራ ማሻአላ ነው ወላሂ።
ተመችቷል?
በጣም ተመችቶኛል።
አሁን ባጃጅ ቢከፈት ተመልሰህ ትገባለህ ወይስ ድጋሚ አትመለስም?
አልገባም። አልመለስም።
ስለዚህ ከዚህ በኋላ ቻክ ሰራተኛ ነህ ከዚህ በኋላ።
አዎ።
እንግዲህ ሰይድ፣ ወንድማችን ሰይድ የባጃጅ ሹፌር ነበር፣ ብዙዎቻችሁ ታውቁታላችሁ። እንግዲህ አሁን ላይ እንደምትመለከቱት እንግዲህ ወደ ቻክ ስራ ጥልቅ ብሎ ይኸው በዚህ ስራ ላይ ትመለከቱታላችሁ። በነገራችን ላይ እኛ አካባቢ ላይ ያው ባጃጅ ዝግ ነው እንደሚታወቀው። እንግዲህ አማራጭ የለም። እንግዲህ ሲሰሩ ውሎ ለየትኛውም ሰው ለልጆቹም ለራሱም ሊሆን ይችላል ዳቦ ገዝቶ መግባት ይኖርበታል። ስለዚህ ወደ ስራ መግባት ግዴታ ስለሆነ እንግዲህ ባጃጁን አቁሞ እንግዲህ እንደምትመለከቱት እዚህ ጋር ሌላ ስራ ላይ ይገኛል። ውድ ተመልካቾች፣ እስኪ ለዚህ ቤት ምን ያህል material ያስፈልጋቸዋል? ቤቱ 7 በ8 ነው። ሻወርን ጨምሮ አምስት ክፍል ነው። Materials ምን ያህል material ያስፈልጋል? የባለሙያ እያንዳንዱ በዝርዝር የማሳውቃችሁ ነው የሚሆነው። እናንተ እንግዲህ ቪዲዮውን like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ስራችንን ከወደዳችሁት እንግዲህ like፣ share እያደረጋችሁ አበረታቱን።
እዚህ ቤት ላይ ያረፉት ዲዛይኖች አሁን የምትመለከቱት ሳሎን ላይ የተሰራ የሆነ ዲዛይን ነው። ፕላስቲክ ኮርኒሱ በዚህ መንገድ ነው እንግዲህ እየተሰራ ያለው። እያንዳንዱ ክፍሎች ላይ እስኪ ላሳያችሁና ግድግዳውም እንግዲህ ቻክ ተሰርቷል። ከወገብ በላይ በግማሽ ነው የሚቀረው። Frame ኡም ሁሉም ነገር እንግዲህ እያለቀለት ነው finishing ኡ ኮርኒሱ። ምክንያቱም ኮርኒሱ እንዲያለቀ እዛው ላይ እንዳለ frame ተገጥሟል። ይህ ስራ እንግዲህ የሚቀረው ኮርኒሱ ላይ የ shadow መብራቶች ምናምን እንደዚህ spot light ኦች ምናምን እነዚህ ነገሮች ናቸው። እነዚህን ደግሞ ሙሉ ቤቱ finishing ኡ ካለቀ በኋላ ምን ያህል material ወሰደ፣ ከጅብሰም ጀምሮ የቃጫ አለ፣ የሰጋቱራ አለ፣ እንዲሁም ደግሞ የመብራት ቀበራዎች ዝርጋታዎች እንዳለ ሙሉ material ኡ የባለሙያን ጨምሮ እንግዲህ የማስተዋወቃችሁ ይሆናል። ምናልባት ለባለሙያ TV stand ካለው እስከ 90 ሺህ፣ TV stand ከሌለው ደግሞ እስከ 80 ሺህ ብር የሚያስፈልጋችሁ ይሆናል። 7 በ8 ለሆነ ቤት የባለሙያ የሚያስፈልጋችሁ እስከዚህ ነው። ከ80 እስከ 90 ሺህ፣ TV stand ካለው እስከ 90፣ TV stand ከሌለው እስከ 80 ሺህ ብር ለባለሙያ የሚያስፈልግ ይሆናል። ከዛ ውጭ ለ material የሚወስደው ነገር እንደ የቤቱ ይለያያል። ልስን ከሆነ የሚወስደው material እና እንዲሁም ደግሞ አሁን በምታዩት መልኩ በልጥፉ ላይ የሚሰራው አንድ አይሆንም ማለት ነው። ምክንያቱም ልስኑ material የተወሰነ ይቀንሳል። በልጥፉ ላይ ወይም አሁን በምትመለከቱት መልኩ ሲሰራ ደግሞ material ይጨምራል ወይም ጅብሰም ሰጋቱራ የሚጠይቅ ይሆናል ማለት ነው። ለማንኛውም ይህ ቤት እንግዲህ ሙሉ finishing ሲያልቅ ደግሞ ሙሉውን የማቀርብላችሁ ነው የሚሆነው። ነገር ግን ቤታችሁን ልጥፍ ላደረጋችሁ ወይንም ላልተለሰነ ቤት ቻክ እንደሚሰራ ግልጽ እንዲሆንላችሁ ብዬ ነው ይህን ቪዲዮ የሰራሁላችሁ። ኮርኒሶቹ በዚህ መንገድ ተሰርተዋል። ይህ እንግዲህ frame ነው የሚቀረው። አሁን ኮርኒሱ frame ከተገጠመ በኋላ ቀጥታ ቻኩ ይሰራል ማለት ነው። በዚህ ቻክ ማለት ያው ግድግዳ ጅብሰም ማለት ነው። በዚህ መንገድ ነው የሚሰራው። ቤቱ እንግዲህ የውስጥ ሁኔታ ጭቃውን እንዳያችሁት ነው። በዚህ መንገድ ላይ ነው እንግዲህ እየተሰራ የሚገኘው። ኮሊደሩም በዚህ መንገድ ተሰርቷል። ይህም frame ነው የሚቀረው። Frame እንግዲህ ተገጥሞ ያያችሁት መኝታ ክፍልና ሳሎን ላይ አሳይቻችኋለሁኝ። ምክንያቱም እያለቀለት ስለሆነ ልክ ቻኩ ሊጀመር ሲል frame ኡ ተገጥሞ በአንድ እግር ቻኩ ይወርዳል። ውድ ተመልካቾች እንግዲህ ልዩነቱ ይሄ ነው። ውስጡ ግርፍም ለሆነ ቤት ቻክ ወይም ጅብሰም መሰራት ይችላል። ልስንም ከሆነ ይሰራል። እንዲሁም በጭቃ ልጥፍ ሳይለሰንም መሰራት ይችላል። በሁሉም መንገድ ማለት ነው። የሚለያየው የ material አወሳሰዱ ነው የሚሆነው። ልስኑ በተለይ ደግሞ ውስጡ ግርፍ የሆነ ቤት ጅብሰም ብዙ አይፈጅም፣ ይቀንስላችኋል ማለት ነው። እንዲሁም ደግሞ ልስን ሲሆን የተወሰነ ከግርፉ ልስኑ ጨምር ያደርጋል። ምክንያቱም የሚፋፋር ነገር ስለሚኖረው ወጣ ገባ የሆነ ምርጉ እየተፋፋረ level ኡ እንዲመጣ መስተካከል ስላለበት ማለት ነው። ነገር ግን ግርፉ ከሆነ ቀጥታ ከዛው ላይ ስለሆነ የሚያርፈው ያን ያክል material አይወስድም እንደ ጭቃው ማለት ነው። ገና የመጀመሪያ ልጥፍ ከሆነ ነው እንግዲህ material በብዛት የሚጠይቅ የሚሆነው። ምክንያቱም ሙሊት ስለሚያስፈልግ የልስኑንም ቦታ በጅብሰም ስለሆነ የሚሸፈነው፣ እንዲሁም ደግሞ በቃ ልቅም ብሎ level ኡን የጠበቀ እንዲሆን material ያስፈልገዋል ማለት ነው። ያለው ልዩነት እንግዲህ ይሄ ነው። ከዛ ውጭ የጭቃ ቤት ጅብሰም ኮርኒስም ፕላስቲክ ኮርኒስም መሆን ይችላል። ይህ አሁን የምትመለከቱት በጅብሰም ወይም በቦርድ የተሰራ ካሁን በፊት አሳይቻችኋለሁ። የጅብሰም ኮርኒሱን ቀጥታ ወደ ፕላስቲክ ኮርኒስ ተቀይረው ደግሞ በዚህ መንገድ ተሰርቷል ማለት ነው። የውጩም ዙሪያውን በአራቱም ማዕዘን ማለት ነው ሙሉ ፕላስቲክ ነው የተሰራው። ይሄም እንደምትመለከቱት በረንዳውን ጨምሮ ከጀርባም በአራቱም ማዕዘን ላይ በዚህ መንገድ ተሰርቷል። ይህ አሁን frame ይገጠምለታል። ገና frame ይቀረዋል። ሙሉ frame የሚገጠምለት ነው የሚሆነው። እንግዲህ የውጭ ጉዳይ ደግሞ እንደምትመለከቱት ምርጥ ሆኖ ሁለት ባንድ ተገርፏል። ቀጥታ ኳርቲዝም ማሰራት ይቻላል። ሽምብራ ግርፍ ማድረግ ይቻላል። ነገር ግን ከሽምብራ ግርፍ ብዙ ጊዜ እንደምላችሁ ኳርቲዝ ብታሰሩ ለቤታችሁ እጅግ በጣም አሪፍ ነው የሚሆነው። ከሽምብራ ግርፉ ኳርቲዝ ማሰራት የተሻለ ስለሚሆን ነው። ስለዚህ እዚህ ቪዲዮ ላይ ልትገነዘቡ የሚገባው ነገር material እንደየ ግድግዳው ይለያያል። ቤቱ ሁሉም 7 በ8 ይሆንና የሚወስደው material ግን እያንዳንዱ የተለያየ ነው የሚሆነው። እንዲሁም ውስጡ ልስን የሆነ ቤትና እንዲሁም ውስጡ ግርፍ የሆነ ቤት የሚወስደው material የተለያየ ነው የሚሆነው። ምክንያቱም ልስኑ ቻክ በሚሰራ ሰዓት ጭቃው የተወሰነ ነገር መነሳት ይኖርበታል፣ level ኡን እንዲጠብቅ በዛ መንገድ ነው የሚሰራው። ውድ ተመልካቾች እንግዲህ ስራችንን ከወደዳችሁት አበረታቱን፣ like፣ share ማድረጋችሁን አትርሱ። በሌላ ቆንጆና አሪፍ የሆኑ ስራዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله تعالى وبركاته።